የሚኒስትሮች ምክር ቤት ለ2017 በጀት ዓመት ወደ 1 ትሪሊየን ብር የተቃረበ ዓመታዊ በጀት ለሕዝብ ተወካዮች ምክር ቤት አቅርቧል። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የሚኒስትሮች ምክር ቤት 971.2 ቢሊየን ብር አድርጎ ባቀረበው በ2017 የፌዴራል መንግስት በጀት ዙሪያ ለገንዘብ ሚኒስቴር የስራ ኃላፊዎች የተለያዩ ጥያቄዎችን አቅርቧል። በጀቱ የዋጋ ግሽበትን በማስተካከል ረገድ ምን አይነት አስተዋጽኦ ይኖረዋል? የዜጎችን የኑሮ ደረጃስ ሊያሻሽል ይችላል የሚሉ ጥያቄዎችም ከቋሚ ኮሚቴው ተነስተዋል።
የ2017 የፌዴራል መንግስት በጀት ይህን የዋጋ ግሽበት በቀጣይነት ለመቀነስ እና እንዳይባባስ ከማድረግ አኳያ ምን ሚና ይኖረዋል ቢብራራ። የ2017 ዓመት ወጪ በጀት ዘላቂ የኢኮኖሚና ማህበራዊ እድገትን ለማስቀጠል፣ ሀብት መፍጠርን እና የዜጎች የኑሮ ደረጃን በማሻሻል ረገድ ሊኖረው የሚችለው አስተዋጽኦ እንዴት ይገለጻል? ማብራሪያ ቢሰጥበት።
ከቋሚ ኮሚቴው ለተነሱ ጥያቄዎች ማብራሪያ የሰጡት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ረቂቅ በጀቱ የዋጋ ግሽበቱን ታሳቢ አድርጎ መዘጋጀቱን ተናግረዋል። የተመደበው በጀት ምርትና ምርታማነት ላይ እንዲውል፣ ለብክነት እንዳይጋለጥና ኢኮኖሚ ያላመነጨው ገንዘብ ወደ ገበያው ገብቶ ለዋጋ ንረት ምክንያት እንዳይሆን ከፍ ያለ ጥንቃቄ ተደርጓል ሲሉም ለእንደራሴዎቹ አስረድተዋል።
ይሄ የቀረበው ረቂቅ በጀት የዋጋ ግሽበትን በቀጣይነት ለመቀነስና እንዳይባባስ ለማድረግ በከፍተኛ ጥንቃቄ የተዘጋጀ ነው ማለት ነው። ከዚህ በፊት እንደነበሩት ባለፉት decades የዋጋ ግሽበትን በሚያባብስ መልኩ፣ በተለይም ከኢኮኖሚ ያልመነጨ ገንዘብ በመጠቀም ከፍተኛ የሆነ የቀጥታ ብድር ከብሔራዊ ባንክ በመውሰድ በጀቱን ፋይናንስ ማድረግ አያስፈልግም የሚል አቅጣጫ የያዘ በጀት ዝግጅት ነው ማለት ነው። ከ fiscal policy አንጻር ወጪያችን ምንድን ነው? በዚህ ዓመት ማግኘት የምንችላቸውን ገቢዎች አሟጠን አይተናል የሚለው ነገር አይተናል። ይሄ ደግሞ የዜጎችን የኑሮ ደረጃ በማሻሻል ረገድ ከፍተኛ አስተዋጽኦ አለው ማለት ነው። የስራ ዕድል በመፍጠር ረገድ፣ የምርትና ምርታማነትን በማሳደግ ረገድ።
በረቂቅ በጀቱ ለዕዳ ክፍያ ተብሎ የተመደበው 139 ቢሊዮን ብር አሁናዊ የአበዳሪ ተቋማትና መንግስታትን ሁኔታ ታሳቢ ያደረገ ነው ወይ የሚል ጥያቄ ለገንዘብ ሚኒስቴር የስራ ኃላፊዎች ያቀረበው ቋሚ ኮሚቴው በበጀት ዓመቱ መንግስት ተጨማሪ የፋይናንስ ምንጮችን ታሳቢ ስለማድረግ አለማድረጉም ማብራሪያ ጠይቆ በገንዘብ ሚኒስቴር የስራ ኃላፊዎች ምላሽ ተሰጥቶባቸዋል።
የመንግስት የልማት ፖሊሲዎችን በስኬት ለመፈጸም፣ የማህበረሰባችን የልማት ፍላጎቶች በበቂ ሁኔታ ለመመለስ በበጀት ዓመቱ መንግስት ምን ተጨማሪ የልማት ፋይናንስ ምንጮችን ታሳቢ አድርጓል?
ሌሎች የፋይናንስ ምንጭ፣ እንግዲህ የፋይናንስ ምንጭ ይታወቃል። ከሀገር ውስጥ ያለን ታክስና ታክስ ያልሆኑ ገቢዎች ነው። በዚህ ዓመት በተለየ ሁኔታ ታክስ ያልሆኑ ገቢዎች በተለይም ከአገልግሎት፣ ከዕቃ ከአገልግሎት የምናገኘው ገንዘብ በጀት የጨመረበት ሁኔታ ነው ያለው። አንዱ ዋናው ምክንያት በጀቱም እንዲጨምር ያደረገው ከአገልግሎት የምናገኘው ገቢ በከፍተኛ ደረጃ ስለጨመረ ነው ባለፈው ዓመት ከነበረው። ስለዚህ ተጨማሪ የፋይናንስ ምንጭ የለም። ተጨማሪ የፋይናንስ ምንጭ ሊኖር የሚችለው አሁን የታክስ base ኡን በማስፋት ነው። ይሄ በምክር ቤት ደረጃ የቀረቡ ረቂቆች አሉ። እነዚህ ተፈጻሚ በሚሆኑበት ጊዜ የተሻለ የታክስ ገቢ ይኖራል የሚል ነው። አሁን ባለው አፈጻጸም
ዓመተ ምህረት ጀምሮ ያሉ ሀገር አቀፍና ዓለም አቀፍ ሁነቶችን ያጤነ፣ የቀጣይ ዓመታት ቢሆኖችንም ታሳቢ ያደረገና ለድህነት ቅነሳ ትኩረት የሰጠ ስለመሆኑም በውይይቱ ላይ ተነስቷል። የበጀት አጠቃቀም ላይ ጥብቅ ክትትልና ቁጥጥር ማድረግ፣ በየዓመቱ የሚጓተቱ ፕሮጀክቶችን ማጠናቀቅም ትኩረት ሊሰጣቸው የሚገቡ ጉዳዮች ስለመሆናቸው ቋሚ ኮሚቴው አሳስቧል።
የበጀት አጠቃቀማችን ዲሲፕሊን ያስፈልገዋል። ቅድም ዶክተር ኢዮብ እንዳነሱት ብዙ ፕሮጀክቶች፣ የፌዴራል ፕሮጀክቶች ጭምር፣ አሁን ደግሞ ቴክኖሎጂ ሲመጣ ቴክኖሎጂ ለማልማት ሁሉም ይጥራል፣ ሁሉም ፍላጎት አለው። የሀገር ውስጥ አቅምን እንጠቀም ብሎ direction ወደዚህ መዞሩ ጥሩ ነው። እንደዛም ሆኖ ግን ብዙዎቹ የአፈጻጸም መጓተት ይታይባቸዋል።
የበጀት አጠቃቀም ችግሮችን አሁን በልዩ ሁኔታ ገንዘብ ሚኒስቴር ክትትልና ቁጥጥር የሚፈልግ መሆኑን ባለፈው እዚህ ምክር ቤት ላይ ቀርቦ የቀረበው የኦዲት ሪፖርት ያሳያል። እና ስለዚህ እዚህ አካባቢ በልዩ ሁኔታ መከታተል፣ የአሰራር ስርዓት፣ የተዘረጉ ስርዓቶች አሉ። እነዚያን አጠናክሮ የመቀጠል ስራዎች መሰራት አለባቸው።
ቋሚ ኮሚቴው በረቂቅ በጀቱ ላይ ከተለያዩ ባለሙያዎች፣ ከተቋማት ኃላፊዎችና ባለድርሻ አካላት ጋር መክሮበት የውሳኔ ሀሳብ ለምክር ቤት ጉባኤው የሚያቀርብ ይሆናል።